አመሰግናለሁ። ከአዲስ አበባ ስቱዲዮ ዘገባዎችን ወደ እናንተ አደርሳለሁ። ዘመኑ ታደለ ነኝ። አብራችሁን ቆዩ። አጫጭር ዘገባዎቻችን ቀዳሚ ናቸው። የብሔራዊ ምርጫ ቦርድ የብሔረሰቦች ጥናት ኢንስቲትዩት ይጠቀምባቸው የነበሩ አምስት ትልልቅ አገራዊ ጥናቶችን ለብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ አስረከበ። የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ዋና ዳይሬክተር አቶ ይኩኖ አምላክ መዝገቡ በኢትዮጵያ ብሔረሰብ ጥናት ኢንስቲትዩት የተሰሩና በምርጫ ቦርድ እጅ የነበሩ የጥናት ውጤቶችን ስለተረከብን ደስ ብሎናል፣ ቦርዱም ምስጋና ይገባዋል ብለዋል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ መዛግብቶቹ በእጃችን የነበሩና ለተሻለ ደህንነትም ወደ ቤተ መዛግብት መምጣታቸው ወሳኝ በመሆኑ እንዲሄዱ ወስነን አስረክበናል። የሚገባቸውን ቦታ ማግኘት እንዲችሉ መደረጉና እስካሁንም ተጠብቆ መቆየታቸው ትልቅ ነገር ነው። ተቋማት እንዲህ ከመጠንከራቸው በፊት በርካታ ሰነዶች ጠፍተው ቀርተዋል ብለዋል። መረጃዎቹ ከ1960ዎቹ ጀምሮ የተያዙ ካሴቶች፣ ፎቶ፣ ድምፅና ምስል፣ ቃለ ጉባኤና ልዩ ልዩ መጽሔቶች ይገኙበታል። ፖለቲካ፣ ኢኮኖሚ፣ ጸጥታና ደህንነት፣ ታሪክ፣ ቋንቋ፣ ህገ መንግስትና የተቋማት መዋቅር እንደዚሁም ሌሎችን ያካትታል። ዘገባው የእንዳልካቸው አባቡ ነው። 26 ሚሊዮን ብር የሚገመት የኮንትሮባንድ ቁሳቁሶችን በቁጥጥር ስር መዋሉን የገቢዎች ሚኒስቴር አስታውቋል። ባለፉት 14 ቀናት ብቻ በተሰራው ጠንካራና የተቀናጀ የገቢና ወጪ የጸረ ኮንትሮባንድ መከላከል ስራ ግምታዊ ዋጋቸው 26 ሚሊዮን ብር የሚወጡ የኮንትሮባንድ ቁሳቁሶች በቁጥጥር ስር መዋላቸውን ሚኒስትሩ አቶ ላቀ አያሌው በማህበራዊ ትስስር ገጻቸው አስታውቀዋል። ለሀገርና ለሕዝብ በማያስቡ ኮንትሮባንዲስቶች በሀገርና በሕዝብ ላይ ጉዳት ማድረሳቸውን አጠናክረው መቀጠላቸውን ሚኒስትሩ አቶ ላቀ አያሌው ተናግረዋል። ለእንቅልፍና ለድካም እንዲሁም ለብርድና ፀሐይ የማይንበረከኩት የጉምሩክ ኮሚሽን አመራሮችና ሰራተኞች ከጸጥታ አካላትና ከሕዝቡ ጋር በመቀናጀት ንብረቱን ብቻ ሳይሆን ኮንትሮባንዲስቶችንም ጭምር በቁጥጥር ስር እያስገቡ ይገኛሉ ብለዋል አቶ ላቀ። ይህን ድርጊት በመከላከል ለሀገርና ለሕዝብ የሰሩትን ሁሉ ሚኒስትሩ ምስጋና አቅርበዋል። በተቀናጀ የከተማ ውበት፣ የአረንጓዴ ልማትና የደረቅ ቆሻሻ አሰባሰብ ስራ የሚፈጠረው የስራ ዕድል በህብረተሰቡ ዘንድ ባህል ሆኖ መቀጠል እንዳለበት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አሳስበዋል። በአዲስ አበባ ከተማ በተለያዩ ዘርፎች ከ28 ሺህ በላይ ዜጎች አዲስ የስራ ዕድል ለመፍጠር በታቀደው መሰረት የሰው ልየታና የቦታ ዝግጅት በመጠናቀቁ ከፊታችን ረቡዕ ጀምሮ በሁሉም የቴክኒክና ሙያ ኮሌጆች ስልጠና ይጀምራል ተብሏል። ከሚመለከታቸው አስተግባሪ ተቋማት ጋር ምክክር አካሂደዋል። በምክክር መድረኩ ምክትል ከንቲባ ወይዘሮ አዳነች አቤቤ የፊታችን ጥር ወር በሚጀምረው የተቀናጀ የከተማ ውበት፣ የአረንጓዴ ልማትና የደረቅ ቆሻሻ አሰባሰብ በሚኖሩበት አካባቢ የስራ ዕድል የሚፈጠርላቸው ዜጎች የሚያከናውኑት ተግባር በህብረተሰቡ ዘንድ ባህል ሆኖ መቀጠል እንዳለበት አሳስበዋል። ለዚህ የስራ ዕድል ፈጠራ የሚውል ስራ ማስኬጃ የከተማ አስተዳደሩ 200 ሚሊዮን ብር መመደቡን ከከተማ አስተዳደሩ የተገኘው መረጃ ያመለክታል። ተመልካቾቻችን፣ ከአዲስ አበባ ስቱዲዮ ዘገባዎቻችን አሁንም ወደ እናንተ መድረሳቸውን ቀጥለዋል። በዝርዝር ወደምትመለከቷቸው ዜናዎች አልፋለሁ። በኦሮሚያ ክልል ምዕራብ ሸዋ ዞን ዳኖ ወረዳ ብሔርን መሰረት ባደረገ መልኩ መሬታችንን በመቀማታችን ለእንግልትና ስደት ተዳርገናል ሲሉ ቅሬታቸውን ለአማራ ብዙኃን መገናኛ ድርጅት ያቀረቡ አርሶ አደሮች ተናግረዋል። አርሶ አደሮቹ መሬት ከተቀማን በኋላም በጸጥታ ኃይሎች እንግልትና ድብደባ እየተፈጸመብን ነው ብለዋል። አማራ ብዙኃን መገናኛ ድርጅት በዚህ ጉዳይ ላይ የሚመለከታቸውን አካላት አነጋግሮ ምላሻቸውን ለማካተት ያደረገው ሙከራ በተቋማቱ ፈቃደኛ አለመሆን ሳይሳካ ቀርቷል። ምላሽ ለመስጠት ፈቃደኛ ሲሆኑም የምናካትት ይሆናል። አንዷለም መናን አርሶ አደሮቹን አነጋግሮ ተከታዩን ዘገባ አዘጋጅቷል።
በኦሮሚያ ክልል ምዕራብ ሸዋ ዞን ብሔር ተኮር ማፈናቀሎች የቆዩና ተደጋጋሚ የነበሩ ናቸው። አሁን ቅሬታቸውን ያቀረቡ በዞኑ ዳኖ ወረዳ አጅላዳሌ ቀበሌ የሚኖሩ አርሶ አደሮች ሲሆኑ እነዚህ አርሶ አደሮችም መሬታቸውን ፍትሐዊ ባልሆነ መንገድ ተቀምተናል፣ ሕይወታችንም ስጋት ውስጥ ይገኛል ይላሉ። ከነበራቸው መሬት ወደ 1.5 ሄክታር ብቻ በማውረድ የእነሱን ልጆች ሳያገኙ ለአቅመ አዳምና ለአቅመ ሔዋን ላልደረሱ የአካባቢው ተወላጆች ስራ ፈጠራ በሚል ምክንያት ሰጥተውብናል የሚል አቤቱታ ነው ያቀረቡት።
ወሰዱብን መሬታችን፣ የኖርንበትን፣ የዳርንበትን፣ የኳልንበትን፣ ያቀናነውን መሬታችን ግፈፍ አድርገው ወስደው አባረሩን። ነፍሳችን ስንፈራ ተሳደርን። 8 ሄክታር መሬት ነው የወሰዱት። ለእኛ እንዲፈር ያልሰጥ ለን ቦታችንም ነቅለን ነው የከረምን።
ራሴ ቆፍሬ ልጅ ደንበር እየቆፈርኩኝ እየበላሁት የነበረውን አሁን ዘንድሮ ዝም ብሎ ምንጥቅጥቅ አድርጎ ምን ወልድ ምን ልትወር ማናገር በሁለት ቀን መጥቼ ምናገር ተመለስ አሉኝ። ቀበሌውም ተመለስ አለኝ፣ ያም ተመለስ አለኝ። እንዲህ ነው ጉልበተኛ ስሄድ ወይ ይበላል። እኔ ጉልበት የለኝ ምን የለኝ ልሂድ።
ለአማራ ወጣት ለምን አይሰጠውም? ስራ አጥ ለስራ ፈጠራ ከሆነ ማለት ነው። የሚወሰደውም የአማራ መሬት ነው፣ የሚሰጠውም ለኦሮሞ ወጣት ነው።
አማራ ስለሆናችሁ የመጨረሻ በዚህ መኖር አትችሉም ነው የሚሉን። ወረዳም ሆነ የመጣው ልዩ ኃይልም ከየት እንደመጣ አይታወቅም። የኦነግ ሸኔ አፈር ደች የምናበላችሁ ከዚህ ምን አስቀመጣችሁ እናንተን ከዚህ ምን አመጣችሁ እያሉ እየቀጠቀጡ ለወር 2 ወር ነው ያሰሩ።
አርሶ አደሮቹ ለበርካታ ዓመታት ሲጠቀሙበት የነበረ መሆኑን የያዙት የመሬት ማረጋገጫ ደብተር ያሳያል። ከዚህ በፊት በአካባቢው በጠንካራ አርሶ አደርነት የሚሸለሙ የነበሩ ቢሆንም አሁን በማፈናቀሉ የመንግስት የጸጥታ አካላትና መዋቅሮች ተሳትፈውበት መሬታችን ቀምተውናል ይላሉ።
መሬታችን ያለሰለስነውን የዘራነውን የኦሮሚያ ልዩ ኃይል ይባላል እንጂ ውስጡ ሌላ ነው። ውስጡ ሌላ ነው። ፖሊስ ምን ከሌላ ሀገር፣ ከሌላ ወረዳ፣ ከሌላ ዞን የመጣ ፖሊስ፣ ከዚህ የማይባል በቁጥር የማይዘለቅ ፖሊስ ያን መሬት አከፋፈለው።
ልጆቻችን ከዛው ተወልደው ከዛው አግብተው ትዳር የያዘ ህብረተሰብ በሙሉ እጁን አጨብጭቦ እንዲሄው ቁጭ ብሎ ከረመ። እንዲሄው ተሳድሆ ቦታውን ተሳዱ እንዲሄው።
ቤተሰቦቻችን ሁሉን ነገር አጥተው ምን አርሰው ይኖራሉ? እሺ እርሻው የሚወሰድ ግን ሰው የሚኖርበት ቦታ እንኳን መኖሪያ ቦታውን እንኳን ልቀቅ ይባላል።
ማን ነው የነጋበት ጅብ ነው የምትሆነው፣ ብትፈልግ ትሄዳለህ እያለ እኔ ራሱ አፊ ላይ ቁጭ ብዬ።
ከዚህ በፊት ከታችኛው የመንግስት መዋቅር ጀምረው እስከ ፌዴራሉ መንግስት ለጥያቄያቸው ምላሽ ፍለጋ ሲወጡ ሲወርዱ መቆየታቸውን አስረድተዋል። ዛሬም መኖር የሚችሉበት ሁኔታ እንኳን ይፈጠርላቸው ዘንድ የፍትህ ጥያቄያቸውን አቤት እያሉ ይገኛሉ።
መንግስት እንዲያው ነፍሳችን ያድነን ነው። መንግስት ነፍሳችን ያድነን። ተሳደን በሰው አገር በረሃ ነው ያለነ፣ ደግሞ እነ ቦታችን አተን፣ እንኳን መሬት ቦታችን አተን።
እኛን እንደው ውጣ አንተ በቃ ውጡ እናንተ በቃ እድ ውዱ ሀረኬት ውጣ የማለት ነው እንጂ እስቲ እንደ ህብረተሰብ ትኖራላችሁ፣ እስቲ እንደ ህብረተሰብ እንያችሁ የሚባል ትትና የለም።
ሶስት አራት እየመጣ ነው። መፍትሄ ቅድም አልተሰጠንም። አሁን ትወጣላችሁ፣ ትወርዳላችሁ፣ ምን ታመጣለህ ነው የምንባለው። አሁን አንድ መፍትሄ ያዙልን፣ ስለ እግዚአብሔር መፍትሄ ያዙልን። እንግዲህ ወዲያ እኛም ተስፋችንን ጨርሰናል።
መሬታችን እንዲመለስልን።
ባለጉዳዮቹ ቅሬታ እያቀረቡ በነበረበት ሰዓት ቅሬታ ለምን አቀረባችሁ በሚል በቀሪ የአካባቢው ነዋሪዎች ላይ እስራትና ድብደባ እንደተፈጸመባቸውም አስረድተዋል።
ለምን ወዳችሁ እዛ ጋር ታመለክታላችሁ? የተሰጣችሁን ተሰጥታችኋል፣ እዚሁ ቁጭ ለምን አትሉም? ሙሉ ማስለቀቅ እንችላለን እኛ። እና ያም የተሰጠውም ሆኖ አሁን ማን ነው ሰብል ያደረስክ ሰብል ተቆርጦ እንዴት ወደ ራስህ ትወስዳለህ? እኔ አሁን አባቴ ምንም እንደሚሆን አላውቅም። እነሱ እጅ ላይ ነው ያለው። ፖሊስ የምትለው ፖሊስ አያጠፋህም እንዳትለው ራሳቸው ናቸው አይደል እንዲህ እያደረጉ ያሉት።
የዞን መስተዳድሩ አራት መኪና ነው ቦታው ድረስ የወረዱት። ከዛ ሄደው እንዳለ እየደበደቡ እያሰሩ እያሰቀቁ ነው ያሉ ሰዎች። ታይ ያሳዝናል ነው የሚሉት። አሁን እዛ ጋር በጎማ ዱላ እንክትክት ብሎ ተሰባብሮ ነው ያለ ሰው ነበር። በግድ ነው ቤቱን በአልጋ ተሸክሞ ቤት ያስገባ። ለምን ተከስ ለምን ታዳላችሁ? ፍርድ ቤት ለምን ክስ ታዳላችሁ? ለምን ጉዳችን ይሰማብናል? ለምን ይታወቅብናል ነው በቃ። እኛ የፈለግነውን ነገር ለምን አናደርግም? ከዚህ እንዳለን።
አማራ ብዙኃን መገናኛ ድርጅት የባለ ጉዳዮቹን ቅሬታ ይዘው ወደሚመለከታቸው የመንግስት አካላት ቢሄድም ምላሽ ለመስጠት ፈቃደኛ አልሆኑም። የኦሮሚያ ክልል መንግስት ኮሚኒኬሽን፣ የኦሮሚያ ክልል ፖሊስ ኮሚሽን፣ የሰላም ሚኒስቴር፣ የሚመለከታቸው የተለያዩ ዳይሬክተሮች እንዲሁም የፌዴራሉ የብልጽግና ጽሕፈት ቤትን ጠይቀን ምላሽ አልሰጡንም። ምላሽ ለመስጠት ለሚፈልጉ አካላትም ሚዲያችን ሀሳባቸውን ለመቀበል ዝግጁ ነው።
በጎሳና በአካባቢ እሳቤ የሚደራጅ የፖለቲካ ድርጅት ሀገራዊ አመክንዮን ይዞ የተነሳ ባለመሆኑና ሀገራዊ የጋራ ጉዞን የሚያበላሽ በመሆኑ ከዚህ መውጣት ላይ ሊሰራ ይገባል ሲሉ ምሁራን ተናግረዋል። የእነዚህ አካላት የፖለቲካ ትግል የኔ ሀሳብ ብቻ ተቀባይነት ይኑረው የሚለው በመሆኑ ሁሉም ከወዲሁ ሊታገላቸው ይገባልም ብለዋል። ይህንን ለመቀየር ደግሞ የምሁራን ከፖለቲካው መሸሽ ያመጣው በመሆኑ ተሳትፏቸው ማደግ አለበትም ተብሏል። ጋሻው ፈንታሁን አነጋግሯቸዋል።
አፍሪካውያን የዘመናዊ ፖለቲካ ጅማሯቸው ከቅኝ ግዛት ነፃ መውጣትን ተከትሎ የመጣ መሆኑ ይነገራል። ይህም የነፃ አውጪ የፖለቲካ አወቃቀርን ይዞ ዛሬ ላይ ደርሷል። ከዚህ ውቅር ፈቀቅ ያላለው የኢትዮጵያ ፖለቲካም ከዕለት ዕለት ውስብስብነቱ እያደገ የቆየውና የኖረው ማህበረሰባዊ ወረታችን እየተሸረሸረ፣ የአብሮነት ታሪካችን በፖለቲካ ተዳፍኖ መሰረቱ እየተናደ ዋጋ እያስከፈለን ቀጥሏል።
በጎሳና በአካባቢ የሚደራጅ የፖለቲካ ኃይል ሀገራዊ አመክንዮ የለውም። ሀገራዊ አመክንዮ የለውም። አካባቢያዊ አመክንዮ ነው ያለው። ሀገራዊ ራዕይ የለውም። አካባቢያዊ ራዕይ ነው ያለው። በሃይማኖትም ቢሆን እንደዛው። በእርግጥ በእኛ ሀገር ሃይማኖትን መሰረት ያደረገ ውጤታማ የፖለቲካ እንቅስቃሴ ተደርጓል የሚል እምነት የለኝም። ነገር ግን በውስጥም ቢሆን እነዚህ ኃይሎች የሳሉት ኃይል አለ፣ ልናሸንፈው ይገባል ብለው የሳሉት ኃይል አለ፣ የሳሉት ማህበረሰብ አለ፣ የሳሉት አስተሳሰብ አለ።
የሳሉት ፍልስፍና አለ፣ የሳሉት እምነት አለ። ስለዚህ የእነሱ የፖለቲካ ትግል ይሄንን deconstruct ከማድረግ ጋር የተያያዘ ነው።
የእኔ ሀሳብ ብቻ ተቀባይነት ይኖረው የሚል የፖለቲካ ስርዓት ከ1960ዎቹ ከ1950ዎቹ ጀምሮ ኢትዮጵያን ሲረብሻት፣ የፖለቲካ system ኡን ማህበረሰቡን ሲረብሽ ቆይቷል ብዬ አምናለሁ በግሌ። ይሄ ባህል ሊቆም ይገባል።
ተስፋ መቁረጥና የአስተሳሰብ አንድነት እንዳይኖር መነሻ ምክንያት የፖለቲካችን ውቅር የተዛነፈ መሆን ነው የሚሉት ምሁራን፣ ከችግሩ ለመሻገርና በአብሮነት የቆመች የጋራ ኢትዮጵያ ለመገንባት የዜጎች ምክንያት ላይ የቆመ አስተሳሰብ ስራ ካለመሰራቱ በላይ ምሁራን ራሳቸውን ከፖለቲካዊ ተሳትፎ ማግለላቸው ዋጋ አስከፍሏል።
Intellectual ኡ ማግልሎ ነበር ራሱን፣ በራሱ በብሔሩ መደራጀትም አልፈለገም። ምክንያቱም የሚያመጣውን ሀገራዊ ኪሳራ ስለሚገነዘብ ነው ራሱን ከእንዲህ አይነት የፖለቲካ ጨዋታና ቁማር አግልሎ የኖረው። በዚህም ማህበረሰቡ ዋጋ ከፍሏል።
ፖሊሲያቸውን ሳይቀር ሳይሆን ስማቸውን እንኳ የማናቃቸው ብዙ ሀገራችን ውስጥ ያሉ ፖለቲካ ተቋማት አሉ። ሀሳብ ሲሸጡ አናይም። ገቡበት የብሔር፣ ግማሾቹ የሃይማኖት የሚመስል ሁኔታዎች ይታያሉ። ትልቁ ይሄ ደግሞ አንዱ ዜጎች ላይ የሚያደርሰው ትልቅ ተጽዕኖ ስለሚኖር ማለት ነው።
እንደ ሀገር እየታዩ ያሉ የተቃርኖ እሳቤዎች በምክንያታዊነት ለማገዝና የወጣቱን መንታ ጉዞ መስመር ለማስያዝ መሰረቱ እንደ ሀገር የነበረንን የፖለቲካ ውቅርና ያፈረስናቸውን እሴቶች እንደገና በሕግ ማዕቀፍ መፈተሽ ላይ ሊሰራ ይገባል የምሁራን እይታ ነው።
ሞራል፣ ባህል፣ እምነት፣ አስተሳሰብና ፍልስፍና፣ እነዚህን ነገሮች ስታፈርስ ያንን ማህበረሰብ እያፈረስከው ነው ያለኸው። ስለዚህ አሁን ላይ ለደረስንበት የሞራል ድቀት የእነዚህ ቡድኖች የስራ ውጤት ነው ብሎ መውሰድ ይቻላል።
ብዙ ጊዜ ሀሳቦችን ለህዝብ አላቀረቡም ብዬ አላምንም። በግሌ ሀሳቦች ቀርበዋል እንጂ ሀሳቦች ግን የቀረቡ ሀሳቦች ህዝብ ሰጦባቸው፣ ሀሳብ ሰጦባቸው የህዝብ ሀሳቦች ፖሊሲዎች ላይ ሲካተቱ አልተዋለም፣ አልተስተዋለም።
ምንም እንኳ በቀላሉ ህዝብን ለማንቀሳቀስ በአካባቢ፣ በዘርና በሃይማኖት የሚደራጅ የፖለቲካ አስተሳሰብ ለጽንፈኞች መልካም ቢሆንም፣ እንደ ኢትዮጵያ ብዝሃነትን ለተላበሱ ህዝቦች ጠንካራ ሀገረ መንግስትን ይዞ ለመቀጠል አውዳሚ መሆኑን ከተግባር ልንማር ይገባል ብለዋል ምሁራን ከአማራ ብዙኃን መገናኛ ድርጅት ጋር በነበራቸው ቆይታ።
የአዲስ አበባ ዩኒቨርሲቲ በቀጣይ 10 ዓመታት ውስጥ የማዕድንና ነዳጅ ዘርፉን ለማሳደግ በሶስት የትምህርት ዘርፎች ከ600 በላይ ተማሪዎችን በድህረ ምረቃ ፕሮግራም ያሰለጥናል። የማዕድንና ነዳጅ ሚኒስቴር የትምህርትና ስልጠና ፕሮግራሙን አስመልክቶ ከአዲስ አበባ ዩኒቨርሲቲ ጋር ስምምነት ፈርሟል። በለጠ ታረቀኝ ዝርዝር ዘገባ አለው።
ምንም እንኳ ኢትዮጵያ ከፍተኛ የሆነ የማዕድንና ነዳጅ ሀብት ክምችት ያላት ሀገር ብትሆንም፣ በዘርፉ የሰለጠነ ባለሙያና ሳይንሳዊ እውቀት እጥረት ምክንያት ተጠቃሚ ልትሆን አልቻለችም። ይህን ለመፍታትም በመሰረታዊነት በዘርፉ የበቁ ዜጎችን ማፍራት ተቀዳሚ ተግባር ነው ይላሉ የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ ስምምነቱ ላይ ባደረጉት ንግግር።
እያንዳንዱ ተራራና እያንዳንዱ ሸለቆ ውስጥ ያለው ሀብት ለእያንዳንዱ ለግብርና ውጤት፣ ለማኑፋክቸሪንግ ውጤት ግብዓት የሚሆኑ ሀብት ያለው ሀገር፣ 100 ሚሊዮን የሆነ ህዝብ፣ ይህንን ሁሉም ነገር ከውጭ የሚያስገባ ደግሞ ሀገር ነን። ይሄ እንደ ዩኒቨርሲቲም ሚኒስትሪ ተቋማትም የምናፍርበት ስራ ነው፣ እውነቱን መነጋገር ካስፈለገ ማለት ነው። ስለዚህ ሀብቶች አሉ፣ የተለዩ ያሉ፣ ገና የሚለዩ ያሉ፣ የ academics እውቀት አለን፣ ግን እሱን ወደ ትክክለኛ ወደሚገባው እውቀት ማምጣት ደግሞ ያስፈልጋል።
የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና በበኩላቸው አዲስ አበባ ዩኒቨርሲቲ በየቀኑ በርካታ ስምምነቶችን ይፈርማል። ምንም እንኳ ሙሉ በሙሉ ባይተገበሩም ይህን ፕሮጀክት ግን በልዩ ሁኔታ በመተግበር ሀገራዊ ሀብትን በሀገር በቀል እውቀት የማበልጸግ ተልዕኮን በትኩረት ይወጣል ነው ያሉት። ዩኒቨርሲቲው በቀጣይ 10 ዓመታት ጊዜ ውስጥ በመደበኛው የድህረ ምረቃ ፕሮግራም በማዕድንና ምህንድስና፣ በፔትሮሊየምና ኬሚካል ምህንድስና እንዲሁም በማዕድን ቁፋሮ የሚያተኩር ስልጠና የሚሰጥ ሲሆን ይህም ዘርፉን በሳይንስና ምርምር በመደገፍ ሀገራዊ አቅምን ያረጋግጣል፣ በኢንዱስትሪው የገበያ ተወዳዳሪነትንም ያመጣል ነው ያሉት።
ሁሉም ስምምነቶች ወደ ስራ አይገቡም። ይሄ ግን ስምምነት ከመጀመሪያው ጀምሮ ወደ ስራ ለመግባት የሚያስችል ስለሆነ ከሌሎች ፕሮጀክቶች በጣም ለየት ያደርገዋል። ሁለተኛም ደግሞ በዚህ ዘርፍ ላይ የትምህርት መስኮች ቢኖሩንም ዘልቀን እስካሁን አልሄድንበትም። ምክንያቱም በሀገር ውስጥም ትኩረት ሰጥተው እዚህ ላይ እንድናሳድግ የተደረጉ ይሄ ነው የሚባሉ ነገሮች እስካሁን የሉም። ይሄ ግን በአይነቱ ለየት ያለ ነው። የአዲስ አበባ ዩኒቨርሲቲ የመማር ማስተማር የምርምር ለዓለም አቀፍ ብቻ contribute ማድረግ ሳይሆን ለአገር ኢኮኖሚ፣ ለ home grown economy ከፍተኛ አስተዋጽኦ የሚያደርግ በመሆኑ።
የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ በበኩላቸው የማዕድንና ነዳጅ ዘርፍ በምህንድስናና ቢዝነስ ዘርፎች ከፍተኛ እውቀት ይጠይቃል። ሚኒስቴር መስሪያ ቤቱ ዘርፉ የሚፈልገውን የበቃ የሰው ኃይል ለማፍራት በትኩረት ይሰራል ነው ያሉት።
በቂ እውቀት ባለመኖሩ፣ ዘርፉን በደንብ ስለማናውቀው፣ እንዴት መምራት እንዳለብን ስላልገባን አልተጠቀምነው። ከሚኒስቴር መስሪያ ቤቱ ጋር በከፍተኛ ሁኔታ ተቀናጅተን ይሄን ነገር ወደ ውጤት እንዲቀየር ከማድረግ አንጻር በከፍተኛ ቁርጠኝነት እንሰራለን የሚል መልእክት ለማስተላለፍ ነው።
ተመልካቾቻችን፣ ከአዲስ አበባ ስቱዲዮ ዘገባዎችን ወደ እናንተ አድርሰናል። ከዋናው ስቱዲዮ ሌሎች ዘገባዎች ይቀጥላሉ። ጤና ይስጥልን።